በዛሬው የትምህርት ጊዜያችን የምናነብ ይሆናል። ማንበብ ብቻ አይደለም ዋናው ግባችን መሆን ያለበት። ያነበብነው ነገር ምን መልእክት ለማስተላለፍ ሞክሯል፣ ጸሐፊው ምን ለማለት ሞክሯል የሚለውን ነገር ማወቅ መቻል አለብን። ዝም ብለን አንብበን ብቻ የምንወጣ ከሆነ ምንም አይነት እውቀት ላናገኝበት እንችላለን። ሰላም ጤና ይስጥልኝ። መምህር ጥበቡ ዮናስ ነኝ። አሁን ያላችሁት ኑ እንማር የዩቲዩብ ቻናል ላይ ነው። ኑ እንማር የዩቲዩብ ቻናልን subscribe፣ like እና share በማድረግ ብዙ እውቀቶችን ማግኘት እንደምትችሉ ለማሳሰብ እወዳለሁ። ስለዚህ ወደ ዛሬው ክላሳችን እንሂድ እስቲ። ምንድን ነው? የማንበብ class ነው ዛሬ የሚኖረን። ስለዚህ ለማንበብ የመጀመሪያው ነገር ሁሉንም ፊደላት ማወቅ መቻል አለብን ማለት ነው። ምክንያቱም ፊደል ከፊደል ጋር ተዋቅሮ ነዋል ወደ አረፍተ ነገር ሆኖ ማንበብ፣ ከዚያ ካነበብነው በኋላ ደግሞ ሙሉ መልእክት ማስተላለፉና አለማስተላለፉን ማወቅ መቻል አለብን ማለት ነው። ከዚያ በተጨማሪም ከዚህ በፊት ስናነብ ብዙ አንብበናል። ብዙ ያነበብናቸው ግን መልእክታቸው ምንድን ነው የሚለውን ወደኋላ እየዞራችሁ ቪዲዮውን በማየት መልእክት ምን ለማሳለፍ ፈለገ የሚለውን ማወቅ ትችላላችሁ። Okay፣ እንቀጥል። ለምሳሌ የመጀመሪያዋ ፊደል እንደምታዩት የ የምትል ነች። ስለዚህ የ ብላችሁ ትጀምራላችሁ ማለት ነው። ይችኛዋ ምንድን ነች? ዚ የዘ ቤተሰብ ስንተኛ ፊደል ነች? ሶስተኛ ድምፅ። ህ የሀ ቤተሰብ ስድስተኛ። ስለዚህ አሁን ስታነቡት ይሄ የዚህ ህ የዚህ እያለ ነው ማለት ነው። የዚህ። ከዛስ ይችኛዋ ምንድን ነች? አ ነች። እሺ፣ አ አይኑ አ የምንላት ፊደል አራተኛዋ ድምፅ ትሆናለች ማለት ነው። አ። ከዛስ ለ የለ ቤተሰብ የመጀመሪያዋ፣ ም የመ ቤተሰብ ስድስተኛ። ስለዚህ አሁን ዓለም ዓለም እያለ ነው ማለት ነው። Next ምንድን ነች? ሁ የሀ ቤተሰብ ስንተኛዋ ፊደል? ሁለተኛዋ። ከዛስ ለ የለ ቤተሰብ የመጀመሪያዋ፣ ት ሁለት ሁለት እያለ ነው ማለት ነው። ይችኛዋ ገ የምትባለው ፊደል ነች። ከዛ ጽ የጸ ቤተሰብ ስንተኛዋ ፊደል? ስድስተኛዋ። ታ የተ ቤተሰብ አራተኛዋ፣ ው የመጨረሻው ድምፅ፣ ች የቸ ቤተሰብ ስድስተኛ። ስለዚህ አሁንም ስታነቡ ገጽታዎች ገጽታዎች የሚል ቃል ነው ማለት ነው። ከዛስ ማ ለ ት ማለት አይደል? ማ ለ ት ማለት። ከዛስ ክ አይደል? የከ ቤተሰብ ስንተኛዋ ፊደል? ስድስተኛዋ። ፋ የፈ ቤተሰብ አራተኛዋ፣ ት ን ና። ስለዚህ ምንድነው? ክ ፋ ት ን ና ክፋትንና ነው የሚለው ይሄ ቃል፣ ክፋትንና። ከዛስ ደ ግ የገ ቤተሰብ ስንተኛዋ? ስድስተኛዋ። ነ የነ ቤተሰብ የመጀመሪያዋ፣ ት ን። ስለዚህ ምንድነው? ደ ግ ነ ት ን ደግነት፣ ክፋትንና ደግነት ይላል ማለት ነው። Okay፣ እንቀጥል። የመጀመሪያዋ በ ነች አይደል? በ የምትል ድምፅ ታወጣላችሁ ማለት ነው። ማ የመ ቤተሰብ ስንተኛዋ ፊደል? አራተኛዋ። ሳ የሰ ቤተሰብ ስንተኛዋ ፊደል? አራተኛዋ። የት። ስለዚህ በማሳየት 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 የምትል ትሆናለች ማለት ነው። ከነች የከቤተሰብ የመጀመሪያዋ፣ ክ የከቤተሰብ ስድስተኛዋ፣ ፋ የፈ ቤተሰብ ስንተኛዋ? አራተኛዋ፣ ት የተ ቤተሰብ ስድስተኛዋ። ስለዚህ ከክፋት ከክፋት ከክፋት። ከዛስ ደ የደ ቤተሰብ ስንተኛዋ ፊደል ነች? የመጀመሪያዋ። ግ የገ ቤተሰብ ስንተኛ ፊደል? ስድስተኛዋ። ነ ት ደግነት ደግነት። ከዛስ እ አይደል? የአ ቤተሰብ ስንተኛዋ ፊደል? ስድስተኛዋ። ን የነ ቤተሰብ ስንተኛዋ? ስድስተኛዋ። ደ ሚሻል እንደሚሻል እንደሚሻል በመግለጽና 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 በተደጋጋሚ አይደል የሚለው? በተደጋጋሚ በተደጋጋሚ በማስገንዘብ በማስገንዘብ ጽፏል ይላል ማለት ጽፏል ጽፏል ይላል ማለት ነው። ስለዚህ አንዴ ሙሉን ለማየት እንሞክር። አሁን እያንዳንዱን ነዋል። አሁን ይቺ ምን የዚህ ዓለም ሁለት ገጽታዎች ማለት ክፋትንና ደግነትን በማሳየት ከክፋት ደግነት እንደሚሻል በመግለጽ በተደጋጋሚ በማስገንዘብ ጽፏል። አሁን ያነበብናቸው ምንድን ነው? እያንዳንዱን ቃላት አንድ አንድ ላይ በማያያዝ ነዋል። ግን እንደዚህ ብቻ ማንበብ ምን ያደርጋል ማለት ነው? ንባቡን አሰልቺ ያደርጋል። ስለዚህ ስታነቡ ሁሌም ቢሆን አንድ ድምፅ ወይም በአንድ ቃል በአንድ ድምፅ ማለት ነው። ለምሳሌ የዚህ ዓለም ሁለት ገጽታዎች ማለት ክፋትንና ደግነትን በማሳየት ከክፋት ደግነት እንደሚሻል በመግለጽ በተደጋጋሚ ለማስገንዘብ ጽፏል ይላል ማለት ነው። ስለዚህ ይሄንን practice እያደረጋችሁ በደንብ ማየት ትችላላችሁ። ሁለተኛ የምናቀርበውን እናንብብ። ምን ይላል? አሁንም የ ነው የጀመረው። ስለዚህ የ ከዛ ሰ ው። አሁን ይህን ስታነቡት የሰው ብላችሁ ነው የምታነቡት ማለት ነው። የሰው ከዛስ ል ነች አይደል? የለቤተሰብ ስንተኛዋ ፊደል? ስድስተኛዋ ፊደል ማለት ነው። ጂ የጀ ቤተሰብ ስድስተኛው። ስለዚህ አሁን የሰው ልጅ እያልን ነው ማለት የሰው ልጅ። ህ ይ ወ ት ህይወት ህይወት። ከዛስ መ ዳ አይደል? የደ ቤተሰብ አራተኛዋ ፊደል ማለት ነው። ኘ የኘ ቤተሰብ የመጀመሪያዋ፣ ት የተ ቤተሰብ ስድስተኛው። ስለዚህ መ ዳ ኘ ት መዳኘት መዳኘት። ከዛስ ያ የቤተሰብ አራተኛዋ፣ ለ የለቤተሰብ የመጀመሪያዋ፣ በ የበቤተሰብ የመጀመሪያዋ፣ ት የተ ቤተሰብ ስድስተኛዋ። ስለዚህ ያለበት ያለበት መዳኘት ያለበት እያለ ነው። ራሱ ራሱ ባ ወ ጣ ው አይደል? ባወጣው ባወጣው። ከዛስ ህ ግ የገ ቤተሰብ ህግ። ከዛስ ብቻ ብቻ ብቻ። ሳ ይ ሆ ን ሳይሆን። በ ህ የሀ ቤተሰብ ስንተኛዋ ፊደል? ስድስተኛዋ። ሊና በህሊና። ዳ ኝ ነ ት ም በህሊና ዳኝነትም ጭምር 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 መሆን መሆን ይኖርበታል። ስለዚህ አሁን ይህን ስታነቡት ይኖርበታል የምትል ቃል ነች ማለት ነው። ስለዚህ ቃል ቃሉን አንድ ላይ እናንብብና ከዛ በኋላ በፊቱ ሙሉ አረፍተ ነገሩ ወይም ሙሉ መልእክቱን እናነባለን። ስለዚህ የሰው ልጅ ሕይወትን መዳኘት ያለበት ራሱ ባወጣው ሕግ ብቻ ሳይሆን በሕሊናም ዳኝነት ጭምር መሆን ይኖርበታል ይላል። ስለዚህ እያንዳንዱን ቃሎች አነበብን። አሁን ደግሞ ሙሉ ለሙሉ መልእክቱን ወይም አረፍተ ነገሩን እናነባለን ማለት ነው። ስለዚህ የሰው ልጅ ሕይወት መዳኘት ያለበት ራሱ ባወጣው ሕግ ብቻ ሳይሆን በሕሊና ዳኝነት ጭምር መሆን ይኖርበታል ይላል ማለት ነው። ስለዚህ እነዚህ ሁለት ለዛሬ መልእክት ያላቸውን ይዘን መጥተናል ማለት ነው። ስለተከታተላችሁኝ በጣም በጣም አድርጌ አመሰግናለሁ። ማንኛውም ጥያቄ ወይም ኦንላይን ላይ መማር የሚፈልግ ቴሌግራም ላይ ሊያገኘን ይችላል ማለት ነው። እናመሰግናለን።